የአዲስ አበባ ከተማ አስተዳደር ግንባታዎች ከመንገድ የሚኖራቸውን ርቀትና ተያያዥ የግንባታ ፈቃድ መመሪያዎችን አስመልክቶ ተሻሻለ ያለውን ውሳኔ አስተላልፏል። ግንባታዎች ከመንገድ የሚኖራቸውን ርቀት በተመለከተ የተሻሻለ ውሳኔ ተላልፏል። የአዲስ አበባ ከተማ አስተዳደር ግንባታዎች ከመንገድ የሚኖራቸውን ርቀትና ተያያዥ የግንባታ ፈቃድ መመሪያዎችን አስመልክቶ የተሻሻለ ያለውን ውሳኔ አስተላልፏል። የአዲስ አበባ ከተማ አስተዳደር ካቢኔ ሕንፃዎች ከይዞታ ወሰን የሚኖራቸውን ርቀት በተመለከተ መጋቢት 26 2016 ዓ.ም ውሳኔ ማስተላለፉም ይታወቃል። በማብራሪያው ላይ ግልጽ ያልሆኑና በአሰራር ላይ ተጨማሪ ማብራሪያ የሚፈልጉ ጉዳዮችን በተመለከተ ደግሞ ካቢኔው ሰኔ 10 2016 ዓ.ም ባካሄደው ሶስተኛ ዓመት 14ኛ መደበኛ ስብሰባ ላይ በመወያየት ማሻሻያ ተደርጎ ወደ ስራ ተገብቶም ነበረ። የተሻሻለ ውሳኔ ማስተላለፍ ያስፈለገውም የሴትባክ ሕግ አፈጻጸም ሂደት ላይ የታዩ ችግሮችን ለመፍታት እንዲሁም በከተማዋ ውስጥ ከግንባታ ፈቃድ ጋር በተያያዘ ከአልሚዎችና ፕላን ፈጻሚ ተቋማት በኩል በተደጋጋሚ የሚቀርቡ በርካታ የመልካም አስተዳደር ችግሮችን ለመፍታት ያስችል ዘንድ መሆኑም ተገልጿል። በተጨማሪም ደብዳቤው የአዲስ አበባ አስተዳደር ካቢኔ በአምስተኛ ዓመት በአንደኛ መደበኛ ስብሰባ ላይ ተወያይቶ እንዲያጸድቅ የቀረበውን ራሱን ችሎ የሚለሙ ቦታ ዝቅተኛው ስፋትና የፊት ለፊት ገጽታ ርዝመት ጥናት ካቢኔው ተወያይቶ ያሳለፈውን ውሳኔ ተግባራዊ እንድታደርጉ የሚልም ነው። በዚህም መሰረት ከ28/12/2017 ዓ.ም ጀምሮ የአዲስ አበባ ከተማ ፕላንና ልማት ቢሮ፣ የከተማዋ ግንባታ ፈቃድና ቁጥጥር ባለስልጣን፣ የመሬት ልማትና አስተዳደር ቢሮ፣ የመሬት ምዝገባና መረጃ ኤጀንሲ እንዲሁም ለሁሉም የክፍለ ከተማ የፕላንና ልማት ጽሕፈት ቤት የካቢኔውን ውሳኔ እንዲያስፈጽሙ መመሪያም አውርዷል። የተሻሻለውን ውሳኔ ከዋና መንገድ፣ ከንዑስ ዋና መንገድ፣ ከሰብሳቢ መንገድ እንዲሁም ከውስጥ ለውስጥ መንገድ ሊኖራቸው ስለሚገባ የወሰን ጠርዝ ርቀት ከላይ በቪዲዮ ላይ ስላስቀመጥን ዲዲቲቪ ሁሉንም እያቆሙ እንዲመለከቱም በአጽንኦት ይጠይቃል። እርስዎ subscribe የሚለውን ምልክት መንካት እኛን ይጠቅመናልና አዳዲስ መረጃዎችም ሲኖሩ በፍጥነት እርስዎ ጋር እንዲደርስ subscribe የሚለውን ምልክት እንዲነኩ በትህትና እንጠይቃለን።